ደግሞ እንደሷ ለልጇ የምታስብ ሴት በጭራሽ መጠጥ አትጠጣም።
የሶሲን እርግዝና የውሸት መሆኑን ለማረጋገጥ ብዙ የለፋች ነው። ሶሲም እንግዲህ መጠጧን እየደበቀች እየጠጣች ትገኛለች። እርጉዝነቷን ሰውም እንዳያምናት እንዲጠራጠራት እያደረገች ነው። በዚህም ደግሞ የጽናትና የኪራ ፍቅር እየዳበረ ይመስላለኝ። ምክንያቱም በተለያዩ አጋጣሚዎች ወይ ደግሞ ስለምታስብለት እሱ ለየት ያለ ስሜት ይሰማዋል። በግማሽም ሰራተኛ ነሽ እያለም ሰራተኝነቷን ቢያስታውሳትም ነገር ግን ለልቡ ወይም ደግሞ ለሱ የምታስብለት እሷ መሆኑን ያረጋግጣል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ በያላችሁበት ብዝት ዝት ይበል። ዛሬ በጽናት ድራማ ተከስተናል ማለት ነው። ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ ጽናትዬ ዛሬ ማለት ነው እንደተለመደው እውነቱን ለማውጣት ደፋ ቀና ትላለች። ነገር ግን አንዳንዴ የሱ ኪራ የሚባለው ግለሰብ በማመንም ይሁን ባለማመንም እንግዲህ ልቡ ያው አያምንም። ነገር ግን እሷ ቀስ ብላ እንደውም ለማስረዳት እየሞከረች ትገኛለች ማለት ነው። ሶሲዬ እንግዲህ ደብቃ ውሃ አስመስላ በሀይላንድ እየወጣች የምትገዛው ውሃ ሳይሆን መጠጥ ነገሮች ናቸው፣ መጠጥ ነክ ነገሮች ናቸው። ነገር ግን ደብቃ ነበር የምታመጣው የምጠጣው፣ ወይም እንደ ውሃ አስመስላ ነበረ። ምክንያቱም እየተጠራ እኔን መላክ አቆመች፣ ለምንድን ነው ማትልከኝ? ውሃ ለመግዛት ለምን እሷ ትሄዳለች? እያለች እየተጠራጠረች ነበረ። ነገር ግን ደግሞ ምሩና ጽናትዬ እያሰቡ ወይም ደግሞ እየተነጋገሩበት ነበረ። በዚያ አጋጣሚ እንዴት ውሃ ራሱ ስታመጣ ራሷ ወታ ነው የምትገዛው፣ እንዴት እኔን አትልከኝም እየተባባ እያለች ነበረ። ያው ለመጠራጠር የሚያበቃተኝ ይሄ ነገር ነው። ምክንያቱም ሶሲ እርጉዝ የማያደርገውን ነገሮች በጣም እርጉዝ ማድረግ ማለት ማድረግ የማይችሉትን ነገሮች እያደረገች ራሷን በራሷ እያጋለጠች ነው ማለት ነው። እንግዲህ ጽናትዬ ማለት ነው የኔ ቅመም የኔ ሽኮሪና ማለት ነው። ጭቅጭቅ እንግዲህ ቤቱ ጭቅጭቅ አያጠውም። ኪራም እንደምታውቁት ያው እንግዲህ አይወስንም፣ በራሱ አይቆምም ማለት ነው። ሶሲን ሂዶ ሶሲ እየጠጣች በነበረችበት ሰዓት እንግዲህ አልጋ ላይ ነበር እየጠጣች የነበረው፣ ግን አለማስተዋሉ ስለማያስተውል ነው እንጂ ፊት ለፊቱ ነበር እንግዲህ መጠጡ የነበረው። በዛ አጋጣሚ እንግዲህ እያወሩ በነበረበት ሰዓት ሶሲ እንግዲህ የምትፈልገው ኪራ just አባትነቱን ይቀበል፣ በቃ የኔ ልጅ ነው ብሎ ይበለኝ እንጂ እኔ ልጅን አሳድገዋለሁ፣ በቃ አለ አይደለ ከኔ ፍቅር ባይዘውም ከዚህ ልጅ ፍቅር የያዘው ነው የምትለው እንግዲህ ካረገዘችው ልጅ። ነገር ግን ተቀምጠው እንዳለ እንግዲህ እጁን ከሆዱ አድርጋ በነበረበት ሰዓት ቤቲን አይታችኋታል። የቤቲ ንዴት በስመ አብ ወወልድ ወመንፈስ ቅዱስ ምንም የማይጋርዳት እኮ ናት ቤቲ ማለት በጣም ነው የምትናደደው። በንዴቷ መሰረት ደግሞ የምትጎዳው ራሷ ናት። እሷም ወይ ለይታ አትወስንም። የኪራ ቢጤ ናት። መች እንደ ውሻ ከተባረርኩበት ቤት የምመጣው እኔ ነኝ ምንድን ነኝ ብቻ ምን ጭቅጭቅ። ከዛ ላይ ደግሞ ጽናት ነው። በነገራችን ላይ እዛ ቤት ያሉ ሴቶች በሙሉ ጽናት ላይ እንደሚቀኑ 100% ነው። ምክንያቱም የሆነ ነገር ሲናገሩ ጽናትን ሲናገሩ ያው ኪራፋቸውን ስለሚያዘጋቸው ለምን ለእሷ ተደርቦ ይቀናለኝ ማለት ለእሷ ተደርቦ እንዴት ይናገራል በማለት ይቀናሉ። እንግዲህ ቤቲም እንግዲህ ከዛ ያየችው ነገር አናዷት እዚህ ጋር ደግሞ ጽናትን ደግሞ ስታገኝ በቃ አበደች። እንግዲህ እንዳያችኋት ነው አለ አይደለ አህያውን ትቶ ዳውላውን የሚባለው ነገር እንደዛ ነው። እሷም ብላለች ሶሲን ጋር መነጋገር ሲያቅትሽ ማሸነፍ ሲያቅትሽ ለምንድን ነው ወደ እኔ የምትዞሪው ብላታለች። እውነቷን ነው። ግን ይሄ ነገር አልተዋጠላትም። ያችን በፊናዋ ያችን በፊናዋ በተለያየ አቅጣጫ እንደፈለጉ ሲሆኑ ኪራ እንግዲህ ለእነሱ ስሜት ተጨንቆ አለ አይደለ በቃ ይሄና ወይ ችሎ አያስተካክለውም እኮ ልጁ ግን በቃ አለ አይደለ ወይ አያስተካክልም ወይ ደግሞ አንዱ ላይ መወሰን አይችልም ማለት ነው። ይፈራልኝ ይመስለኛለኝ። አንዳንዴ ኃላፊነት ሰው ሲቀበል ስለሚፈራም ይመስለኛለኝ። እናንተ ሁላችሁም አታስቡልኝም ከጽናት ውጪ የኔ ሰው መሆኔ የኔ እንደዚህ መሆኔ ለእናንተ አያሳስባችሁም። ሁላችሁም የራሳችሁን ፍላጎት ነው እንጂ ጽናት ብቻ ናት ወይ እዚህ ቤት ለእኔ የምታስብልኝ? ማለት የሶሲንም የቤቲንም እንግዲህ ቆሽት አረር አድርጎታል።
ጽናትም እሷ እንግዲህ በጣም እንደምታስብለትና እሱ ሲጎዳ ማየት እንደማትፈልግ እንግዲህ ነግረዋለች። ምክንያቱም የሶሲ እርግዝና እውነት አይደለም፣ አስብበት በደንብ ወይም ደግሞ ረጋ ብላ ነው ዛሬ የነገረችው። ሊያምናትም ፈልጓል፣ አምኗትም ሶሲን ለመጠየቅ ፈልጓል። ነገር ግን እኔ አንተ ከምትጎዳ እኔ ራሴ ብጎዳ ይሻለኛለኝ እንጂ አንተ ስትጎዳ ማየት አልፈልግም። አንተ ከራስህ በላይ ለሰዎች ቅድሚያ ትሰጣለህ፣ ያ ነገር ደግሞ አንተን ይጎዳሃል በማለት ነበረ ጽናትዬ የነገረችው። ያለችውም በደንብ ያው ውስጡ ስለገባ ለምንድን ነው ግን አንቺ ብቻ ለኔ የምታስቢልኝ? ለምን ሁሉም ሰው ግን ልክ እንደ አንቺ ቢያስብልኝ ብሎ ምኞትም አድርጎ ነበረ። ነገር ግን እንግዲህ ሰው ከልቡ ሲወድ ነው ለሰው ልጅ የሚያስበው። ኪራ ቢገባህ በዛው እየተነጋገሩ በነበረበት ሰዓት እቺ ጭልፊት ሶሲ ከጀርባቸው ነበረች ማለት ነው። ነገሩንም አልደበቋትም። እንደመጣች እርጉዝ ነሽ ወይ ነበር እንደውም ብሎ የጠየቃተኝ። ምክንያቱም መጠጥ የምትጠጪው መጠጡን የምትጠጪው ለእርግዝና እንደማይስማማ ይታወቃለኝ። እንግዲህ ጽናትም እርጉዝ አይደለችም ብላ ያመነችበት እርጉዞች የማያደርጉትን በሙሉ እሷ ላይ ነው የማየው እና እንዴት ነኝ እርጉዝ ነኝ ብላ እንዴት ታወራለች በማለት ነበረ። እሱም አምኗት ሶሲን ጠይቋት ነበረ። ሶሲ ግን በቃ አምናም ልትቀበለው አልቻለችም። ሰራተኛ ሲነግርህ ከሰራተኛ በላይ ከኔ በላይ ሰራተኛን ታምናለህ በማለት እንደ ድሮዋ እንግዲህ ኩርፊዋን መርጣለች። ምክንያቱም ጽናት መጠጡን ይዛ ከመኝታ ቤት መታ ስታሳያቸው ወይም ደግሞ ለኪራ ስታሳየው የሚወስነው ውሳኔ ያለ መስሏት ነበረ። ኪራ ግን በጣም ሶሲን እንግዲህ መጠበቅ እንዳለበት ሱሷን፣ በዛ ላይ ደግሞ ያው ስናገራት ራሷን የማጥፋት ነገር ስላለ ወይም ደግሞ ዘመዶቻችን ስለሚተዋወቁ በማለት ነበረ እንግዲህ የሚያስበው። ነገር ግን ለምን እንዲህ ትጠጫለሽ ወይም ደግሞ ለምን እንዲህ ታደርጊያለሽ ብሎ ሲላት አትዬ አያልቅብሽ ግን የተናገረችውን ሰምታችኋል። አንተ ጣል ጣል ነው የምታደርገኝ፣ እኔ ብዙ ሰው የለኝም፣ ብቸኛ ነኝ፣ ሁላችሁም ትጠሉኛላችሁ፣ የሚወደኝ ሰው የለም ነው የምጠጣው ነበር እንግዲህ እያለች የነበረችው። ምክንያቱም እሱ እንዲያምናት ነው የምትፈልገው። እሱ ግን አሁንም እኮ የምትናደጂው እኔ ስላወቅኩብሽ ነው እንጂ ስህተቱ ገብቶሽ ወይም ደግሞ ጥፋተኝነት ስሜት ተሰምቶሽ አይደለም ቢላትም እሷ በቃ የጽናትን ነገር ሰምተህ እኔን አትናገረኝ አለ አይደለ፣ እኔን ስማኝ፣ እኔን አዳምጠኝ ነው እንግዲህ የምትለው። ኪራ እንግዲህ ከጽናት በላይ እንግዲህ የሚያስብለት እንደሌለ እርግጠኛ ስለሆነ ጽናት የምትለውን ነገር 100% ያምናል። ነገር ግን አንዳንዴ ስትነግረው ስለምትበሳጭ ሶሲ አንዳንድ ነገሮችን ስለምትናገር ጽናት ስለምትበሳጭ ይሆናል እንደዚህ የምትለው ብሎ ስለሚያስብ ነበረ የጽናትን የማያዳምጣት የጽናትን ሀሳብ እንጂ አንዳንዴ ስለምታስብለት ስለሚያውቅ ውስጡ የምትለውንም ይረዳታልኝ፣ ያው ይገባዋል። ነገር ግን የሶሲ እያደር እንግዲህ ባህሪዋ የሚቀየረው የሰው ልጅ እያደር አንዳንዴ ባህሪው ወደ ጥሩ ነው የሚመጣው። ነገር ግን እያደር የእሷ መጥፎ ነው እየሆነ ያለው። አሁንም እርጉዝ ነሽ ወይ ብሎ ሲጠይቃት ነበረ። አይ አንተ ከኔ በላይ ጽናትን ታምናታለህ፣ ቤቲ የተናገረችው ነገር በጣም ትክክል ናት ማለት ነው። አንተ ጽናትን የምትለውን ነገር ነው የምታምነው። ጽናት በጽናት ከመጡብህ አትደራደርም። ብቻ ልብ ሞቅ የሚያደርግ ነገር ነበር የተናገረችው። እሱም ነገሩን ከማዞርሽ በስተመጨረሻ ግን የተጠየቅሽው ጥያቄ ብትመልሽ ነበረ። የሰው ልጅ እንዴት እርጉዝ ነሽ ወይ ትክክል ተብሎ ሲጠየቅ እንዴት ያኮርፋል ነበር የእሱም ጥያቄ የጽናትም ጥያቄ። እሷ ግን ምክንያቱ እንባዋ ዱብ ዱብ ነበር እንግዲህ የምታረገው ያዞ እምባ ይባላል። አዎ እርጉዝ ነኝ ወይም ደግሞ እርጉዝ አይደለሁም ብላ አልተናገረችም። ያው ትልቅ የሆነ መረጃ ወይም ደግሞ ትክክለኛ መረጃ እስካልመጣ ድረስ የእሷ እርግዝናው fake መሆኑንና አለመሆኑን የሚያረጋግጥ ነገር እስካላመጣች ድረስ ጽናት እውነቱ እንደማይወጣም ገብቷታለኝ። እኔን ግን እውነቱን እስከ መጨረሻው አጋልጣለሁ ብላለች ጽናትዬ። እውነቷን ነው። የሆነ መረጃ እጅ ላይ ሲደርስ ወይም ደግሞ እጇ ላይ ሲኖር የሆነ ሰው የሚያምናለኝ እሷም እንግዲህ እንድትሸማቀቅ ያደርጋታል ማለት ነው።
ሶሲም አይ አባትነት ክንምን እንጂ እኔ ልጅን አንቀባርሬ ያሳድጋለሁ ነበር ያለችው። እሱ ግን የማሳደግና የማላሳደግ ጉዳይ ሳይሆን ተናገሪ፣ እውነቱ ምንድን ነው? እውነቱን አውጩ ነበር እንግዲህ ያላተኝ። እውነቱን ግን ልታወጣው አልቻለችም ማለት ነው። ናሆሚና ምሩ ያሉበት እንግዲህ part በጣም የተለያየ ሰው ሆነዋለኝ። ያቀረበላትን ፍቅር ባለመቀበሏ ተለያይተዋል። እንግዲህ ነገር ግን ምሩን የተሰማት ያለ ስሜት ሌላ ነው። እሱ እንግዲህ ወደ ድሮው ማንነት ወደ ድሮው ናሆምነት የተመለስ ብለው ከመለሰችው በኋላ እሷን ችላ ማለት እሷም እንደ ድሮው አለማናገር ሰላም እየሰጣት አይደለም። እንዴት ነው እንደዚህ ሊሆን የቻልኩት? እኔ ናሆምን እንደ ድሮህ ተጫወት እንደ ድሮ ሳቅ ብየው ለምንድን ነው አሁን ይህን ያክል ለሱ ስሜት የሚሰማኝ እያለች ነው። Ignore እየገጫት ነው። ምክንያቱም ጽናት ስትሄድ አይ ወደ ጽናት ልሄድ እያለ ነበረ ሲከተላት የነበረው ጽናትን። So ይሄ ምንን ያመለክታለኝ? ምሩን ጣል ጣል የማድረግ ምሩን እንደ በፊቱ ያለማየት ያው ፍቅሩን ስላልተቀበለችው ወይም ደግሞ እንደ ድሮው ሁን ስላለችው ከዛ በላይ እየራቃት ይገኛል። ነገር ግን የናሆም መራቅ ምሩን ረብሿታለኝ። ትክክለኛ ስሜት አልተሰማትም። ምክንያቱም የበፊቱ ናሆም እንደዚህ አልነበረም ማለት ነው። በጣም ነበረ የሚንከባከባት የሚያስቃት። ዛሬ ግን ከእሷ ጋር ሲሆን serious ነው የሚሆነው፣ serious ነገር ነው የሚሰራው ማለት ነው። አሁን ጽናት ጋር ሲሆን ብቻ ነው ቀልድ የሚቀልደው ማለት ነው። በጣም ይገርማለኝ። በአንዴ እንዴት እንዲህ ይቀየራል? እንኳን ምሩ እኔም ገርሞኛል ማለት ነው። ጽናትዬ እንግዲህ እዚህ ላይ ኪራዬ እቅፍ አድርጓት ነበረ። እቅፍ ቅፍ ማለት ነው። እቅፍ ቅፍ። ምክንያቱም ለምንድን ነው ግን እንዳንቺ ሌሎቹ ቢያስቡልኝ በማለት ነበር እንዲያቀፋተኝ ደስ ይላለኝ። ምክንያቱም በቃ ሰው የሚያስብለትን ነው መውደድ ያለበት። ጽናትዬ የኔ ውድ በርቺ ማለት ነው። ኪራን የግልሽ አድርጊው። ውድና እየተከበራችሁ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። ከተመቻችሁ like እና subscribe አድርጉ፣ share ም አድርጉ። ስለምታበረታቱኝ ደግሞ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ተመኘውላችሁ። መልካም ጊዜ bye።